አዲስ አበባ ዛሬ እንዴት ዋለች? ምንስ ተባለ? ትላልቅ ባለስልጣናት ናቸው የተገደሉት፣ ባህር ዳርም አዲስ አበባም። በተለይ አዲስ አበባው ትንሽ ግራ ያጋባል። ምክንያቱም የመላውን ኢትዮጵያ ሰራዊት የሚያዙ ትልቅ ጀነራል ናቸው የተገደሉት። እንደተከታተልነው ገዳያቸው የቅርብ አንጋቻቸው ወይም ጠባቂያቸው ወይም ደግሞ ቦዲጋርዳቸው ነው። ምን አሉ አዲስ አበቦች?
አመሰግናለሁ ነጋሽ። አዲስ አበባ እንግዲህ ዛሬ በጠዋቱ ነበር የተለያዩ ቦታዎችን ዞር ዞር ብዬ የሰው ስሜት ምንድን ነው የሚለው ለማየት እና ለመቃኘት የሞከርኩት። ብዙ ቦታዎች ላይ ዞር ዞር ብያለሁ። ወደ መገናኛ፣ ቦሌ መድኃኔዓለም፣ 22 ማዞሪያ፣ ሜክሲኮ እንዲሁም ወደ ኢዮቤልዩ ቤተ መንግስትና ሂልተን እንዲሁም ካዛንቺስ አካባቢዎች ሄጄ ነበርና ከቅርብ ጊዜ ወዲህ ነጋሽ በዚህ በአዲስ አበባና በመላው ኢትዮጵያ ሀሳብን በነጻነት የማንሸራሸር፣ ታክሲ ውስጥ የመከራከርና በፖለቲካ ጉዳዮች ሳይቀር የመወያየት ነገር በህዝቡ ዘንድ እናስተውል፣ እንሰማ፣ እናደምጥ ነበር። ነገር ግን ዛሬ በሄድኩባቸውና በተዘዋወርኩባቸው ቦታዎች ሁሉ ሰው የፍርሃት ስሜት፣ ዝም የማለት፣ ከሰው ጋር ከማውራት ይልቅ ነገሮችን ከሩቁ ነው የመመልከትና የማድመጥ ነገር ነው እየታዘብኩትና ግራ የመጋባት፣ የመፍራትና እንዴት ይሄ ነገር ሊፈጸም ቻለ የሚል ትንሽ የግራ የመጋባት ስሜት ነው የተመለከትኩት። ግን ሁኔታው የድንጋጤ መንፈስ እንደፈጠረባቸውም በብዙ ሰዎች ዘንድ ለማነጋገር በሞከርኩት ጥረትም ሰምቻለሁ። አንዳንዶቹ እነማንን ቢሆን አላውቅም፣ ነገር ግን ተሳካላቸው የሚሉ ምላሾችን የሰጡ አሉ። አንዳንዶች ደግሞ ምን እንደተፈጠረም በጠዋት እስከ 4 ሰዓት አካባቢ ላይ የማያውቁ፣ ምን እንደተከሰተ ሀገሪቱ ላይ የማያውቁ ሰዎችም አጋጥመው ነበረ። ብቻ ድብልቅልቅ ያለ ስሜት ነው የነበረው። ትልልቅ የፖለቲካ ተንታኞችም አንዳንድ መገናኛ ብዙኃን ይጠይቋቸው ነበር። የሚከሰት ነገር ቢሆንም ነገር ግን ህዝቡ መረጋጋት አለበት ወደሚለው አይነት ዝንባሌ ያለው አስተያየት ሲሰጡ ነው ሳደምጥ የነበረው ነጋሽ።
መረጋጋት አለበት እርግጥ ነው። ግን ህዝቡን ለማረጋጋት መንግስትም ይሁን ሌላ የተቃዋሚ ፖለቲከኞች ወይም ደግሞ እነዚህ የፖለቲካ አቀንቃኝ የሚባሉ ኃይላት ምክንያታዊ ነገር ማቅረብ ያለባቸው ይመስለኛል ለህዝቡ። ታስታውስ እንደሆነ አምና ልክ የዛሬን ዕለት ነው አዲስ አበባ ለጠቅላይ ሚኒስትሩ አመራር ድጋፍ ለመስጠት በወጣው ህዝብ መሃል በፈነዳ ቦምብ የሰው ህይወት የጠፋው፣ ብዙዎችም የቆሰሉት። ያ ጥቃት ምናልባት በጠቅላይ ሚኒስትር አብይ አህመድ ላይ የተነጣጠረ ነበረ የሚልም አስተያየት በሰፊው እየተነገረ ነው። ዘንድሮም ትናንት ተደገመ። ጠቅላይ ኤታማዦር ሹሙ ተገደሉ እና ህዝብ ሊረጋጋ የሚችለው እንዴት ነው? ምን ምክንያት ይሰጣሉ? መንግስት ይህን እርምጃ ቢያደርግ፣ እኛ ደግሞ ይህን ብናደርግ ወደዚህ ጥቃትና ግጭት ሊያመሩ የሚችሉ ነገሮችን ማስወገድ እንችላለን የሚሉ ምክንያት ይሰጣሉ ወይስ እንደ ማንኛውም ሰው አስተያየት ነው የሚሰጡት እነዚህ ፖለቲከኞች እና በተለይ የመንግስት ባለስልጣናት?
አዎ ይሰጣሉ። የተለያዩ መግለጫዎች ሲሰጡ ነው የዋለው። ዛሬ ቀኑን ሙሉ ከተለያየ አቅጣጫ ከተለያየ የመንግስት ኃላፊዎች ሀሳቦች ሲሰጡ ነበር። ከዛ በፊት ዛሬ እሁድ እንደመሆኑ መጠን እለቱ ህዝቡ መደበኛ እንቅስቃሴውን ሲያደርግ ነበር። የተገደበ ነው የህዝቡ እንቅስቃሴ። መሳሪያ ያነገቱ የፌዴራል ፖሊስ አባላትም በከተማዋ ይታዩ ነበር። እንዲሁም በስሱ ቀይ መለዮ ያጠለቁ የመከላከያ ሰራዊት አባላትም በተሽከርካሪ ሲንቀሳቀሱ ተመልክቻለሁ። እና ጠቅላይ ሚኒስትሩ አብይ አህመድ በትናንትናው ምሽት በዚህ ሰዓት ማለት ነው ይሄ ጉዳይ ከተነሳ ወዲህ ህዝቡን ሊያረጋጉ የሚችሉና የክስተቱ ምክንያት ምንድን ነው ያሉትን ለመጥቀስ ሞክረው ነበረ። አንተ ካነሳው ጥያቄ ጋር የሚገናኘውም ችግሩ በከፍተኛ የኃላፊነት ስሜት ሆኖ መታየት ያለበት ነው። የሀገር መከላከያ ሰራዊትም እንደዚሁም ፌዴራል ፖሊስ በዚህ ወሳኝ ጊዜ ባንዲራውና ሀገሩን አስቀድሞ በዘር ሊከፋፍሉና ይህችን ታላቅ ሀገር ለመምታት ያሰቡት ሰዎች ከነ እኩይ ሀሳባቸው ጥንቃቄ ጥቃታቸውን የምንመክትበት ወቅት ላይ በመሆናችን ጥንቃቄ ተደርጎ ይሄ በዚህ መልኩ ሊታይ ይገባል የሚል መልእክት አስተላልፈዋል። እንግዲህ እንደ ዋስትና ያደረጉት የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት ህዝቡ ሊጠብቁ እንደሚገባ፣ በአንድነት ሊቆሙ እንደሚገባና ከዚህ እኩይ ተግባር ተደናግጠን ሸብረክ ሳንል ህዝቡን ልንጠብቅ እንደሚገባ፣ ሀገር የሚባለውን ነገር እንድናስቀድም የሚል ሀሳብ ሰጥተዋል። ሌሎች ትልልቅ ባለስልጣናትም ተመሳሳይነት ያለው ሀሳብ ነው ሲሰጡ የነበረው። ከጎረቤት ሀገር ጋር ተያይዞም ጠቅላይ ሚኒስትሩ የእርዳታና የድጋፍ ጥሪ ቀርቧል። ነገር ግን እኛ በሀገር ውስጥ ኢትዮጵያውያን የገጠመንን ችግር በትብብር መንፈስ ለመቋቋም የምንችልበት አቅም ስላለን ምናልባት ወደፊት ካስፈለገ እንጠይቃለን የሚል አመላካች የሆነ ነገር ተናግረው ነበረ ትናንትና ማለት ነው። ከዚሁ ጋር ተያይዞ ሌሎች ባለስልጣናትም መከላከያና የፌዴራል ፖሊስ አባላት በዚሁ መንፈስ ህዝቡን ከመሸበርና ከፍርሃት ስሜት ሊያወጡት እንደሚገባ በአንድነት እንዲቆሙ ጠይቀዋል። የመከላከያ ሚኒስትሩ አቶ ለማ መገርሳም ተመሳሳይነት ያለው ይዘት ያለው መልእክት ነው ያስተላልፉት። ድርጊቱ የሚያሳዝንና የሚያንገበግብ ነው የሚል ነገር ነው ያነሱት። የተፈጠረው ድርጊት ከውጭ በመጣ ወራሪ ሳይሆን ወንድም በወንድሙ ላይ መከሰቱ የሚያሳዝን ቢሆንም በኢትዮጵያ ሉዓላዊነት ላይ የተፈጸመ ጥቃት አድርገን እንወስደዋለን። መስቀለኛ መንገድ ላይ ሆነን የተቃጣ ከባህላችን ያፈነገጠ ድርጊት ነው ብለዋል። ከዛም ወደ መከላከያ ሰራዊቱ በቀጥታ በመግባት የኢትዮጵያ ሕዝቦች አለኝታና መከታ የሆነ ሰራዊት ነው ያለን፣ የማንም ብሔር ጎሳ ኃይል አይደለም። ስለዚህ ሰራዊቱ ሊፈታተኑ የሚችሉ ብዙ ነገሮች ሊኖሩ ይችላሉ። ነገር ግን የገባንበት ፈተና ቀላል ባለመሆኑ ከዚህ ቅጽበት ሊገላግለን የሚችልም ተስፋችን መከላከያ ሰራዊት በመሆኑ የህዝቡን ጭንቀት የህዝቡን ምን ተፈጠረና እንዴት ሊፈጠር ቻለ የሚለውን ነገር በቀጣይ የሚጣሩ ነገሮችና የሚወጡ መረጃዎች እንዳሉ ሆነው ነገር ግን ይህንን ፍርሃትም ሊያስወግድ የሚችል መከላከያ ሰራዊቱ በመሆኑ ህዝቡ ተረጋግቶ የሰራዊቱና የጸጥታ አካላቱ ተባባሪ እንዲሆን በሚል ነው ያስቀመጡት ሀሳባቸውን ማለት ነው። እና የቀብር ስርዓትም በመንግስታዊ በሆነ መልኩ በተለይ ለጄኔራሎቹ ወታደራዊ ስነ ስርዓቱን ጠብቆ እንደሚከናወን፣ ለክልል ባለስልጣናቱም ለአማራ ክልል ማለት ነው ፕሮቶኮልን በጠበቀ መልኩ እንደሚከናወን፣ አጠቃላይ ጸጥታውን ለማስከበር ግን ከትናንት ጀምሮ ሀገር አቀፍ ደረጃ ኮማንድ ፖስት ተደራጅቶ ወደ ስራ መግባቱና የህዝቡን ደህንነት ለመጠበቅ እየተሰራ እንደሆነ ነው በየመግለጫዎቹ እየተነገሩ የሚገኙት። የክልል ባለስልጣናትም የተለያዩ መግለጫዎችን አውጥተዋል። የሃይማኖት ተቋማትም እንደዚሁ ህዝቡ እንዲረጋጋ፣ ነገር ግን መንግስት እንደ መንግስት ህዝቡን ደህንነቱን ወጥቶ መግባት ዋስትናው መሆኑን ሊያረጋግጥለት የሚችል ነገር እንዲኖር መስራት እንዳለበት፣ ልልነት እንደሚታይም የሚያሳይ ሀሳባቸውን ሲያስተጋቡ እንደነበረ ነው ዛሬ የተመለከትኩት የታዘብነው። ሬዲዮዎችም ቴሌቪዥኖችም በአጠቃላይ በሀገር ውስጥ ያሉት ይሄን ነው ሲያስተጋቡ ያሉት። ነጋሽ፣
ባጭሩ ትነግረናለህ። እንዲያው ከዚህ ጥቃት ጀርባ ማን አለ ይባላል? እንደምናውቀው እስካሁን ድረስ በተነገረው መሰረት ብሪጌዲየር ጄኔራል አሳምነው ጽጌ የመሩት የመፈንቅለ መንግስት አይነት ሙከራ ነው የተባለው። የአማራ ክልልን በመፈንቅለ መንግስት የአማራ ክልልን ስልጣን ተቆጣጥረው ከዛ ቀጥሎ ምን ያደርጋሉ ቢሳካላቸው የሚባለው ነገር አሁንም ትክክለኛ መልስ አላገኘም። ብዙ ነገሮች ወደፊት መጣራት አለባቸው። ግን ሰው ምን ይላል? እንዲያው በዛ በየአካባቢው ሰብሰብ እያለ የሚያወራው ወይም በየመገናኛ ዘዴው አስተያየት የሚሰጠው ማን ሊሆን ይችላል? ደግሞ ይሄ ተሳካላቸው፣ ሆነላቸው፣ ያሰቡት ሆነ የሚል ነገር አለ። የጠቅላይ ሚኒስትሩም በትክክል ካስታወስኩ መግለጫ ከ30 እና ከ40 ዓመት በፊት የሞተ ወይም ተሞክሮ የከሸፈ አስተሳሰባቸውን ብለው የተናገሩት ሀሳብ አለ። እንግዲህ በዛ ዘመን የነበሩ ፖለቲካዊ አስተሳሰቦችን ማለታቸው እንደሆነ ነው እኔ የተረዳሁት። ማን ነው ማለት ነው ወይስ እኚሁ የአማራ ክልሉ የጸጥታ ኃላፊ የነበሩት የመሩት ብቻ ነው ተብሎ ነው የታለፈው?
በአብዛኛው መንግስትም የገለጸው ነገር ይሄንኑ በመሆኑ ህብረተሰቡ ያው ግራ መጋባት ውስጥ ቢሆንም ይሄንን ጉዳይ ወደ ማመን እንደሄደ ነው ብዙ ያነጋገርኳቸው ሰዎችም ከተለያየ ቦታም በሚኖረን የግል የስልክ ግንኙነትም ሰዎችን ስጠይቅ የሚናገሩት ይሄንኑ ነው።
ጀነራል አሳምነው
በመንግስት ባመነው መልኩ እንደተከናወነ አይነት ነገር ወደ ማመኑ ነው። ይሄ ሆኖ እያለ ግን
ስልኩ ተቋረጠ። ሰለሞን ሙጬን እናመሰግናለን። እንደገና ለመደወልም ጊዜው የለንም። ልናገኘው ከቻልን እንደገና እንሞክራለን። ጊዜው ግን አጭር ነው።
እንግዲህ ኢትዮጵያ አምና መጋቢት የጀመረችው ፖለቲካዊ ለውጥ አብዛኛውን የሀገሪቱን ዜጎች ያሳተፈ፣ በአብዛኛው ሕዝብም የተደገፈ፣ ለአፍሪቃ አብነት፣ ለመላው ዓለም ተስፋ ሰጭነቱን የውስጥም የውጭም ታዛቢዎች የመሰከሩለት ነው። ይሁንና ለውጡ በአብዛኛው በጎሳ ግጭትና ግድያ፣ አልፎ አልፎ በሽብር፣ በስርዓት አልበኝነት፣ በፖለቲካ ውዝግብ መታጀቡ አሳሳቢ፣ አስገራሚ፣ ምናልባትም አስደንጋጭ እንደሆነ ነው እነሆ ዓመት ከ2 ወር ግድም የደፈነው። የእስከ ትናንቱ አልበቃ ያለ ይመስል ደግሞ ዘንድሮ ትናንት የለውጡ አራማጅ የሚባሉት ወይም የለውጡ ተጠቃሚ የሚባሉት የአማራ መስተዳደር ባለስልጣናት ተገዳድለዋል። ባህር ዳር ላይ የተሞከረው መፈንቅለ መንግስት የተባለው ሴራ ዳፋው አዲስ አበባም ተሻግሮ የኢትዮጵያ ጦር ኃይል ጠቅላይ ኤታማዦር ሹም ጄኔራል ሰዓረ መኮንንንና በጡረታ የተገለሉ ሌላ ጄኔራልን ሕይወት አጥፍቷል። ግን ለምንና እስከ መቼ ከእንግዲህስ የሚለው ጥያቄ መልስ አላገኘም። መጠየቁም እንደቀጠለ ነው።